አሎ፣ ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ ወይ? የፌስቡክ ጓደኞቼ፣ ዛሬ ኢትዮጵያ ላይ ስለተጀመረው ነገር ትንሽ እናውራ እስቲ። አንዳንድ አሁን የደረሱን መረጃዎች አሉ። በሱ ጉዳይ ላይ ትንሽ ብንወያይ ጥሩ ነው። ጦርነት ለማንም አይጠቅምም። ጦርነት አስከፊ ነው። ግን ቢሆንም ከተገደድክ ግድ ነው በቃ ወደ ጦርነት መግባት። ጦርነትን ያላየ መቼም ይፎክራል፣ ይጮሃል፣ እናሸንፋለን ይላል። ይሄ ነገር እኮ በሳዳም ጊዜም አይተናል፣ ሰምተናል። በጋዳፊ ጊዜም አይተናል፣ ሰምተናል። ግን የፎከረው ሁሉ ያሸንፋል አይደለም። የሚፎክር አያሸንፍም። ያ አሉላ ሰለሞን የሚባለው ደግሞ ጦርነት ለትግራይ ሕዝብ ባህላዊ ጨዋታ ነው ብሎ ነበር። እስቲ ያሳየን እንግዲህ ዛሬ የፈለጋችሁትን ሀሳብ ማቅረብ ትችላላችሁ። አሁን የመከላከያ ሰራዊታችን ድልን እያስመዘገበ ነው። መጀመሪያ ማጥቃትና መደምሰስ ነበር። አሁን ግን ባለበት ማቆየት ነው ስራው የሚሆነው። እጅ የሚሰጠውን እጅ ማሰጠት ነው። አይታችሁ ከሆነ አሁን ፌስቡክ ላይ ሰበር ተብሎ የተለቀቀ ወልቃይት ጠገዴ በአማራ ክልል ልዩ ኃይል ተይዘዋል። ሌሎቹ ደግሞ እንግዲህ የበለጋ እድሜያቸው የወደቁ ብዙ አሉ። ሽማግሌዎቹ ሆቴል ቁጭ ብሎ ውስኪ ነው የሚጠጡት። አይሞቱም እኮ እነሱ። የሚሞተው የድሃ ወጣት ልጅ ነው። የድሃ ልጅ ወጣቱ እንደ ጉድ እየረገፈ ነው። ስለዚህ ድል ለመከላከያችን። በእርግጥም ደግሞ አንዳንድ ጊዜ ስታስቡት እኮ ከጦርነት እኮ የሚያተርፍ ሰው የለም። መጀመሪያ ጦርነት ከመገባቱ በፊት ብዙ ነገር ሲነገር ሞክሩን፣ እናሳያለን፣ እንሰራለን፣ ጦርነት እንሰራለን አሉ። አሁን ምን ለምን አስፈለገ? ሰላም፣ ድርድር፣ ወረራ ምናምን ማለት ነው። እስቲ አስቡት፣ አንድ ክልል ከዚህ ሁሉ ከኢትዮጵያ ሕዝብ ጋር ተጣልቶ እንዴት ነው የሚሆነው? ሌላው እኮ እየደገፈ አይደለም። አማራ ተቆጥቷል በጣም። አማራ ላይ የተሰራው genocide፣ የዘር ማጥፋት ስራ ትግሬዎች አቀነባብሮ፣ ወይዘሮ ሽታዬ ምን አለ የፓርላማ ምክትል አፈ ጉባኤ እስከ ዛሬ ወንበር ላይ ቁጭ ብላ ለካ ስትታዘብ ነበር። እና እሷ ተናገረች እኮ በ1983 የተጀመረ ዘር ማጥፋት ነው፣ በቃን አሁን በቃን አለች። እዛ ልዩ ኃይሉ የነበሩበትን ሆቴል ገብቶ የያዘውን ዶላር፣ ብር፣ ዩሮ፣ የሳውዲ ሪያል አይታችሁታል። ግቡና እዩ በብዛት። ሰላም ናችሁ ወንድ ጓደኞቼ? እኔ ሰላም ነኝ። እስቲ አካፍሉኝ ሀሳብ አሁን ኢትዮጵያ ውስጥ ላለው ነገር። ፎዙ እንዴት ነሽ? አብዲ ባልቻ፣ ቤተልሔም እንዴት ናችሁ? ከጦርነት አናተርፍም፣ ግን target ተደርጎ እየተሰራ የነበረው አማራን መፍጀት ነበር። አማራን ለማጥፋት የተደረገው ሙከራ አልተሳካላቸውም። በቃ አሁን በየቦታው ያለው የኢትዮጵያ ሕዝብ በነቂስ መከታተል ያለበት ነገር ሌላው ችግር እንዳይፈጠር ሃይማኖትን ከሃይማኖት፣ ለምሳሌ ወይ መስጊድ ያቃጥሉና ህዝቡ እንዲቆጣ፣ ወይ ቤተክርስቲያን ያቃጥሉና ህዝቡ እንዲቆጣ፣ መሀል ላይ ሀገር ላይ ያለውን እስላምና ክርስቲያን ለማጋጨት ምናልባት ይሰሩ ይሆናልና እያንዳንዳችሁ ለቤተሰቦቻችሁም ለምኑም ንገሩ። አዲስ ሰው ጸጉረ ለውጥ ሰው ሲመጣ ጥንቃቄ እንዲያደርጉ። ትግሉ ከወያኔ ባለስልጣኖች ጋር እንጂ ከትግራይ ህዝብ ጋር አይደለም። የትግራይ ህዝብ በጣም ምስኪን እኮ ነው። ውስጡ አብራችሁ ኖራችሁ ብታዩት እኮ በጣም ምስኪን ነው። እና አንድ ጊዜ ምን ሆነ መሰላችሁ? አንድ ታሪክ አለ። አባጅፋር ምናልባት የጅማ አካባቢ ሰዎች ታውቁ እንደሆነ አባጅፋር ወደ ጌራ አካባቢ ለማስገበር ጦር ይልካሉ። ጦር ይልኩና የጦር አዛዡ አባዲማ ገበራ ይባላል። የአባዲማ ገበራ ሳያሸንፍ መጣ ጦሩን ወደ ጌራ የተላከው። እና ማታ ሹራ ይባላል፣ ሀሳብ መካፈል። እዛ ቦታ ላይ ቁጭ አሉና አባዲማ akkam goote Waa'ee ጌራ አለው። አባ ጂፋር ናቸው የሚጠይቁ። እንዴት አደረክ የጌራውን ጉዳይ ሲለው ኦሮሞ ለሆናቸው waa'ee Geeraa waa'ee bineensaa wajjin kaasna hin danda'amtu ጌራን አለ። ጌራ ጀግና ነው። ስለዚህ ዶክተር አብይ ጌራ ሰው እኮ ነው። አካባቢ ጌራ ይባላል። ከበሻሻ ቀጥሎ ጌራ ነው ያለው። የጌራ ልጅ ነው እኮ፣ ጀግና እኮ ነው። ጌራ ሲጀመር ጀግና ነው። ለዚህ ነው እኮ ተው አትችሉትም ሲባል እንዴ ስራቸው አድጎ ጉድ አደረጋቸው። ይሄ ነው በቃ የሚያስፈልገው። Waa'ee Geeraa jennaan foozu waa'ee Geeraa jennaan waa'ee bineensa wajjin kaasna jedhanii. Geeraa waan danda'amu miti bar kanuma kunoo ይኸው ነው በቃ። ፎከሩ፣ ሸለሉ፣ ምናሉ ምንም ማምጣት አልቻሉ። አሁን ጦርነት ሲጀመር አሜሪካን ኤምባሲ፣ እንግሊዝ ኤምባሲ ደውለው አማልዱን፣ አደራድሩን። መያዛቸው አይቀርም እነዛ ትላልቆቹ። ግን አሁን የምነግረው እኔ የማስተላልፈው መልእክት ምናልባት መቀሌ ውስጥ የምትኖሩ ሰዎች እባካችሁ ተረጋጉ፣ እባካችሁ ተረጋጉና ከመከላከያ ጋር ሆናችሁ ተንፍሱ ትንሽ። እናውቃለን በጣም ብዙ ደህንነት እንዳለባችሁ። ሀታ ሺሻ ቤትም ይሁን ጫት ቤት ቁጭ ብላችሁ ስለ ወያኔ ምንም ነገር ማውራት እንደማትችሉ አሁን ጊዜ ሲሰጣችሁ ተንፍሱ፣ ተናገሩ። ስለዚህ ይሄን አሁን ቤት ይኸው እንግዲህ አሁን ሁላችንም በያለንበት ጸሎት ያስፈልጋል። የሰው ልጅ ጦርነትን ያላየ መቼም አያውቅም ስለ ጦርነት። ጦርነት በጣም ከባድ ነው። ሰው አይመርጥም፣ ቦታ አይመርጥም፣ ጊዜ አይመርጥም። አይታችኋል። አሁን ፌስቡክ ላይ የተለቀቀው እንዳለ ነው። የመከላከያ የልዩ ኃይል ልብስ የለበሱ የትግራይ ወጣቶች እንዳለ የተደፉት። በእርግጥ መሞቱ ብርቅ አይደለም ለሰው። ጦርነት መሀል ከገባች ትሞቻለሽ። ምሳ ልትበይ አይደለ የሄድሽው፣ ልትዋጊ ነው የሄድሽው፣ ትሞቻለሽ። ስትሞቺ ደግሞ ለዓላማ ቢሆን ጥሩ ነበር። አሁን ምንድን ነው መፍትሄው? አሁን መፍትሄው ጦርነት አቁሞ ወደ ድርድር ነው። እሱ ከሆነ ደግሞ ጥጋቡ በጣም ከበድ ይላል። ስለዚህ እስከ መጨረሻው ጨርሶ ሌላ አስተዳደር፣ ሌላ አመለካከት ያለው ሰው ማምጣት ይሻላል። መጨረስ ነው የሚያዋጣው። አለዚያ ኢትዮጵያ በዚህ አይነት በየቦታው ሰው እየታረደ፣ በየቦታው ሰው እየተገደለ፣ ደግሞ ተመርጦ አማራ ብቻ። አሁን በጣም ነው የሚያሳዝነው እኮ፣ በጣም የሚያሳዝን፣ በጣም ነው የሚያሳዝን። አኔ ሰላም ነኝ እና ጸሎት አድርጎ። ሳራ እንዴት ነሽ? ሰላም ነኝ። ባላችሁበት ቦታ ሀሳብ ካላችሁ ሀሳቡን አካፍሉ። ምንድን ነው የሚሻለው? እኛም የአቅማችንን ለቤተሰቦቻችን ስንነግር እኮ የሆነ የተሻለ ነገር እናመጣ ይሆናል። እና በብዛት እያለቀ ያለው ሰው ያሳዝናል መሞቱ። የእርስ በርስ ጦርነት ደግሞ እንደዚህ በቀላል የሚያልቅ አይደለም። ቶሎ ላይፈጸም ይችላል። ምናልባት የሸሸው ሸሽቶ አንድ ጋራ ይዝና የሆነ ነቀርሳ ይሆናል። ሁሌ እየተነኮሰ እየመጣ መቀሌ ላይ ሰው እየገደለ አዳዲስ የተሾሙትን ሰዎች እያጠፋ ይሄድ ይሆናል። እሱ ትልቅ ስራ መሰራት አለበት በዚህ ጉዳይ ላይ። ምናልባት ይመታል፣ ከተማውም አገሩም ሰላም ሊሆን ይችላል። ግን ሸሽቶ ገዢ መሬት የሚይዙ አሉ። ወደ ኋላ ሸሽቶ ወጥተው ደግሞ ራሳቸውን አደራጅተው በአዲስ መልክ መጥተው ሰውን ለማጥቃት የሚሞክሩ ይኖራሉ። ከዚህ በኋላ የሚመጣው የብልጽግና ፓርቲ አመራሮችን ለማጥፋት ይመጡ ይሆናል። ግን ያን እንዳይሆን በደንብ መስራት አለባቸው። ጉዳዩን በደንብ ከሰሩና ከተናበቡ የሸሸውን ለምኖም ማስገባት ይቻላል። ሰው ሰውን እንዳይገል። በእርግጥ አንድ ሳምንት አይፈጅም ጦርነቱ፣ ያልቃል ቶሎ። ሰላም ሳር፣ ቶሎ ያልቃል። ቶሎ ካለቀ ግን በእርግጥ ጦርነት እኮ እንደዚህ እኔ እንጃ፣ እኔ ሰዎች እንደ ቀልድ ነው ያዩት። እኔ እንጃ፣ እንደ ትግራይ ህዝብ እኮ ጦርነትን የሚያውቅ ሰው እኮ የለም። ለብዙ ጊዜ በዛ በኩል ነው እኮ ጠላት ሲመጣ የነበረው። ግን ለምንድን ነው ደፍሮ መግባት የፈለጉት ጦርነት ውስጥ? ያውም ደግሞ ከመከላከያ ጋር። ከባድ መሳሪያ የታጠቀ እኮ ነው መከላከያው። Even ሄሊኮፕተር እንኳን የላቸውም።
አንድ የክልል ልዩ ኃይል መታጠቅ ያለበት ምን አይነት መሳሪያ እንደሆነ በህገ መንግስቱ የተቀመጠ አለ። ከባድ መሳሪያ ብና ግፋ ቢል ስናይፐር እና GPR ቢኖራቸው ነው። ከዛ ውጪ አይኖራቸውም። እንዴት ነው ዲሽቃ፣ ሞርተር፣ ዙ ለከባድ መሳሪያ የለውም እኮ የመከላከያ ሰራዊት። ይህን የተሸከመ ሰራዊት ጋር ናግጠመን አሁን እንትኑን ማብረድ መቻል ነው ያለውን ሁኔታ ማረጋጋትና እንዴት ወደ ሰላም ማምጣት እንደሚቻል። አሁን በእርግጥ እናት ናት የምታሳዝነው። ልጇ የሞተባት ስንት ዓመት ለፍታ አሳድጋ ዛሬ ነገ ይጦረኛል ስትል ያውም በማይረባ ጦርነት ህይወቱ ሲያልፍ ያሳዝናል። እዩ ግቡና ፌስቡክ ውስጥ በጣም ብዙ ሰው ነው የሞተው። ወልቃይትን ልዩ አማራ ጦር ተቆጣጥሮታል። ሸገኔ ነው እሱንም እና ወደ ሁመራ እየገሰገሱ ነው። ሁመራንም ያስለቅቃሉ። መቀሌው እንደሆነ ጸጥ ለጥ ብላለች። ይሄ ጦርነት አላህ ቶሎ ይጨር ያጠናቅና ወደ ሰላም ወደ ልማት ፊታችን የምናዞርበት ጊዜ ቢመጣ ጥሩ ነው። ያለ ስጋት የትኛውን ቦታ ተንቀሳቅሰን እንደፈለግን መዝናናትም መስራትም የምንችልበት አጋጣሚ ልክ እንደ ድሮ አንተ ማን ተብለን ሳንጠያየቅ እንደፈለግን ኦሮሞ ሆንክ አማራ፣ ትግሬ ሆንክ ጉራጌ፣ ሶማሌ ሆንክ ቤኒሻንጉል የፈለግከውን ሰው መሆኑ ብቻ የሚያስፈልግበት ዘመን እንዲመጣ እንጸልይ። ያማል። በእርግጥ የጦርነት ጉዳይ በጣም አስቸጋሪ ነው። ቶፊቄ እንዴት ነው? እንግዲህ አላህ ሰላሙን እንዲያመጣ ዱዓ አድርጉ። ቤተክርስቲያንም ሂዱና ጸሎት አድርጉ። በየቤታችሁም አድርጉት። ጦርነቱ እንዳይረዝም። ጦርነቱ ከረዘመ ትልቅ ኪሳራ ነው የሚያመጣው በሀገር ላይ በህዝብ ላይ ትልቅ ትልቅ ኪሳራ እና ፌዴራል ፖሊሶች ሙሉካ በደንብ አድርገሽ ጠብቂ። እሺ፣ ፌዴራል ፖሊስ እያንዳንዱ ካጠገብሽ ያለውን አንዳንድ ሰዎች አሉ አባል መስለው ጆሮ የሚጠቡ ወይ አስፈጻሚዎች ምናምን። ስለዚህ መሐመድ ኑር እንዴት ነው ቶፊቅ? ሁላችሁም ሰላም ናችሁ? እና ዱዓ አድርጉ ሁላችሁም ባላችሁበት። በጣም አስቸጋሪ ጊዜ ነው። ሁሌ ትግራይ ልጅ በጦርነት እንዳለቀ ሁሌ አርጅቶ በመሞት እኮ ይናፍቃል እኮ አንዳንዴ እድሜ ገፍቶ ወልዶ ከብዶ መሞት ይናፍቃል። ቅድም አንድ የተለቀቀ እንትን አይቻለሁ። የጣት ቀለበት፣ የጋብቻ ጣት ቀለበት በብዛት እንደዚህ በሳን ሙዚየም ውስጥ ተቀምጦ ይሄ ተፋቶ የጣሉት ሳይሆን ብሎ ጽፏል እዛ ላይ በሁለተኛ የዓለም ጦርነት ያለቁ ወታደሮች ከጣታቸው ላይ የተወሰደ ቀለበት ነው። እና ጦርነት እንደዚህ አስከፊ ነው። እባካችሁ ጦርነትን ለሚያውቁት ለኖሩበት እንተውና እኛ መሀል ሀገር ያለነው ከሀገር ውጭ ያለነው ለቤተሰብ ደውለን ጸሎት አድርጉ፣ ዱዓ አድርጉ ማለት ነው። አብሶ እዚህ አሁን እንዴት ነው ፌስቡክ ውስጥ ትግሬዎች ካላችሁ እንዴት ነው ሀሳባችሁ ምንድን ነው? እስቲ ግለጹልን። የእናንተንም ሀሳብ ማወቅ እንፈልጋለን። ስለዚህ ሀሳባችሁ ምን እንደሆነ እንወቅ። ቆይ አንዴ ጠብቁኝ፣ አንዴ ጠብቁኝ፣ አንዴ ጠብቁኝ። Okay, I think go first. ይቅርታ፣ ሀሳብ ካላችሁ ወይ live መግባት የሚፈልግ ሰው ካለ አስገባለሁ። Live መግባት የሚፈልግ ሰው ካለ ላስገባችሁ። ሀሳባችሁን ግለጹ። አሁን ባለው ሁኔታ ይሄ ነገር እንዲቆም ትግራይ ተወላጆች መቀሌ፣ አድዋ ምናምን ቤተሰብ ያላችሁ ንገሩ ለቤተሰቦቻችሁ። አሁን ያለው ጦርነት እናንተን ሊያሳጠን ስለሚችል እባካችሁን ሰላም እንዲመጣ ከቤት አትውጡ። ከትግራይ ልዩ ኃይል ጋር አትተባበሩ። እነሱ የባለስልጣኖችን እድሜ ለማርዘም ነው የሚዋጉት። ምንም ለትግራይ ሕዝብ ያመጡት ለውጥ የለም። ሀታ መቀሌ ላይ ውሃ የለም። አሁን ሰሞኑን እንግዲህ ውሃ ይዘጋል፣ መብራት ይጠፋል፣ አንዳንድ ነገሮች ይጠፋል፣ ሰው ይቸገራል። ስለዚህ በተቻላችሁ መጠን ቤተሰቦቻችሁን ምከሩ። በቃ አዲስ ህይወት፣ አዲስ ፕሮግራም፣ እንደ ማንኛውም ብሔረሰብ እኩል ኢትዮጵያ የሆናችሁ ማንም ከማንም ሳይበልጥ እንጂ አንደኛ ዜጋ ሆነ መኖር ሳይሆን ሁላችንም እኩል፣ ኦሮሞ ሆንክ፣ አማራ ሆንክ፣ ትግሬ ሆንክ፣ ሌላም ዘር ሆንክ እኩል፣ በቃ እኩል የምንሆንበት ጊዜ ይምጣ። ይበልጥ ደግሞ የኦሮሞ ተወላጆች ኧረ አላህን ፍሩ በእናታችሁ። ከዚህ የተሻለ ሰው ከየት ይምጣላችሁ? ኦነግ እንደሆነ 40 ዓመት ጫካ ቁጭ ብሎ ምንም ያመጣው ነገር የለም። Dhiisaa waa'ee ABO, ABO dhiisaatii kunoo kana Bilxiginnaa deeggaraa waan barbaachisaa miti barni. Hoo baddaa taa'u ta'e waggaa 40 baddaa taa'eera bara. Waa tokko hin fayyadu. ስለዚህ ተውት በቃ እሱ ነው። Isa immoo ABO'n isaa maaltu አንተ አስቸጋሪ እኮ ነው። እኔ እንዴት እንደማደርግ እንዴት እንደምገልጽላቸው አላውቅም። ስለ ABO ተው፣ ABO, ABO dhiisaa ይላል። Waan rakkina qabaate, waan hin taane yoo jiraate, Abiyyiin qocaanii waan barbaadanii jedhanii Abiyyiin gorsuu lamayyee gorsuu guyyaa malee Abiy daawwan Abiy akkana kun isaa namichi waan danda'amu miti. Fuulli isaa ijoollee wayii nama waan hin beekne ta'e inni badaa cimaadha bara. ደህንነት ነበር፣ ኮሎኔል ነበር፣ ወታደር እግረኛ ወታደር ነበር፣ ሰላም አስከባሪ ነበር። እያንዳንዱን ነገር ውስጥ አልፈዋል። ስለዚህ አትችሉትም፣ ባካችሁ ይቅርባችሁ። የሚሻለው ሰላም እንዲመጣ ከአብይ ጎን መቆም ነው። ከዛ በኋላ አብይን የማትፈልጉት ከሆነ ፈልጉ፣ በግድ የለም እኮ ቅጡት። በድምፅ ምርጫ ይደረጋል። በቃ የአብይን ፓርቲ ይመጣል ነው خلاص፣ ሌላ ነገር የለውም እኮ። አብይ down፣ አብይ down የምትል ምን ዋጋ? አንድ ወቅት ላይ አቶ መለስ ዜናዊ ያወራው ወሬ ታስታውሱ እንደሆነ ኦሮሞ ሀገር መምራት አይችልም አለ። ኦሮሞ ጎሳን መምራት እንጂ አገር መምራት ችሎታ የለውም። ኦሮሞ አገር እንዲመራ ማለት ለሕፃን ልጅ ብርጭቆን ለመስጠት ነው። ዛሬ እንዲህ የተናገረ መለስ ዜናዊ እሱ ጋር ሄዶ የሚሸሹ፣ መቀሌ ገብቶ ለኦሮሞ እንታገላለን የሚሉ ሰዎች ቢሞቱ ነው የሚሻላቸው። ዱወያ ይኸው አሳያቸው። የኦሮሞ ልጅ ኢትዮጵያን እነሱ 27 ዓመት ሙሉ አገር ለመከፋፈል እሱንም አልቻሉም። በ27 ዓመት ነው አልጣሩ። እንዴት አድርጎ ነው በ2 ዓመት ሀገርን አንድ የሚያደርገው አብይ? አይችልም። በጣም ከባድ ነው። 27 ዓመት ማለት እኮ የአንድ ሰው ልጅ እድሜ ነው እኮ፣ አግብቶ እንደውም ልጆች ምናምን የሚኖሩት። ስለ ብሔር ብቻ ሲቀጠቀጥ ያደገ ሰው ዛሬ ተነስተ ኢትዮጵያዊነት ብትዘምርለት አይሰማም። እንደገና አንድ አዲስ ትውልድ ያስፈልጋል። 27 ዓመት ኢትዮጵያዊነትን የሚዘምር። እና ሀሳብ ካላችሁ ግለጹ፣ እንወያይበት በሀገራችን ጉዳይ ላይ። በሀገራችን ጉዳይ ተወያይተን አንዳንድ በሚቀጥለው ቪዲዮ ነገ ደግሞ የሚመጣውን ነገር እናያለን። እሙካ ደህና ነሽ? Okay፣ አላየሁሽም ነበር። አይገርም። ደግሞ ነገም እንደዚሁ ሰበር ካለ ይዤ እገባለሁ። ለማንኛውም አሁን ያለው ሰበር መቀሌ ምንም ችግር የለም። እንትኑ ሸሽቶ ወጥቷል። የተወሰኑ ሰዎች ተይዟል ተብሏል። አሁን ለሁለት ተከፍሏል። አዲስ ዓለም ባሌማ የሚመራውና ደብረጽዮን የሚመራው ተብሏል። አዲስ ዓለም ባሌማ ብዙም የሚያውቅ አይመስለኝም።
አንድ የሆነች ሴትዮ ጽፋለች። አብሮ ተገናኝቶ ለማውራት ጊዜ ስለሌለ ነው እንጂ ጌታቸው አሰፋ አልተያዘም ብላለች። ጌታቸው አሰፋ መያዙ አይቀርም። በመተማ በኩል መንገድ ተዘግቷል። ማምለጫም የለም፣ ወደ ሱዳን መሸሻም የለም። ብቻ ለማንኛውም መከላከያው በዚህም አለበዛ ሰብስቦ ያስገባቸዋል ሁሉንም። መኖር ሰላም ብያለሁ እና ድል ለመከላከያ። ደግሞ ድል እንደሚያደርጉ እርግጠኛ ነኝ። አውቀዋለሁ መከላከያ። ስለዚህ አላህ ሰላሙን ያምጣ። እናንተም በያላችሁበት ብትችሉ ቤተሰብ ጋር ደውላችሁ፣ እኔ አሁን የምፈራው የመሀል ከተማውን ጦርነት ነው። መሀል ከተማ ላይ ብሔርን ከብሔር ሊያጋጩ ይሞክሩ፣ plus ደግሞ ሃይማኖት ተኮር የሆነ ሃይማኖት ተኮር እሱን ተጠንቀቁ። አብሶ ቤተክርስቲያን ላይ፣ ለቤተክርስቲያን እንኳን ዘበኛሞች አሉ፣ ሰውም በብዛት አይጠፋም። ማታ ላይ መስጊድ ስለሚዘጋ ከኢሻ በኋላ ሰው ስለማይኖር ከፍተኛ ጥንቃቄ አድርጉ። መስጊድ አካባቢ ጥበቃዎች ይመደቡ። ለምን እሳት ሊያስነሱ ይችላሉ፣ ሊያወድሙ ይችላሉ፣ ሊያጠፉ ይችላሉ። መኖር የሰላም ብያለሁ። ስለዚህ ደግሞ ዱዓ ያስፈልጋል። በቃ ጸሎት አድርጎ፣ ጸሎት ነው የሚያሻለው። ብቻ ጸሎት የምታደርጉት ጦርነቱ እንዳይረዝም በአጭር ጊዜ እንዲጠናቀቅ፣ በአጭር ጊዜ ተጠናቆ ወደ ሰላም ፊታችንን አዙረን ምርጫ ሊካሄድ ነው። ምርጫ አካሄደን አዲስ ስርዓት፣ አዲስ መንግስት፣ አዲስ ህዝባዊነት፣ አዲስ ፍቅር፣ አዲስ አብሮ መኖር፣ በቃ ይሄ ነው የሚያስፈልገው። ስለዚህ አብሽሩ። አርከፉኔ ቲዩብ ይባላል። የምትችሉ subscribe አድርጉኝ፣ like እና share አድርጉ፣ አስተላልፉ። ነገ በተመሳሳይ ሰዓት እገባለሁ live። ጥያቄ ካላችሁ ጻፉልኝ። ያንን ጥያቄ መልስ እሰጣለሁ። ያለውን ነገር በቃ በነቂስ ተከታተሉ። በዚህ አጋጣሚ ግን እንኳን ደስ አላችሁ ለማለት ትንሽ ነው የሚቀረው። ጆን ባይደን ሳያሸንፍ አይቀርም። Running እያደረገ ነው። 238 ለ213 ነው ምናምን ውጤት አይቻለሁ። ሳሚ ሰላም ነው ወይ? ሰላም ብያለሁ። እና በርቱ በያላችሁበት። Like፣ subscribe፣ share አድርጉኝ። እሺ፣ የአርከፉኔ ቲዩብ ይባላል። ነገ በተመሳሳይ ጋር ገብቼ የመከላከያውን ውጤት ከምን እንደደረሰ። ተስፋዬ እንዴት ነህ? እንዴት ሆነ የጆን ባይደን እና የዲሲ ነው ያለው አይደል? ውጤቱን ንገረን እንጂ። ድል ለጆን ባይደን ብለናል። እንግዲህ መርጠሃል አንተ? ጆን ባይደን ቢያሸንፍ ይሻለናል። እንግዲህ በቦምብ በሉት ካለ እንትና ጆን ባይደን ነው የሚሻለው። እና አንድ አዲስ ሰበር ዜና መጥቷል። አሁን ደብረ ጽዮን ከፕሬዝደንትነቱ ተሻረ የሚል እና መረጃ፣ ትኩስ መረጃ መሆኑ ነው። ይሄ ግን ካሁን በኋላ መንግስት የትግራይ መንግስት የለም። ማን ነው የሚሽረው? ማን ነው የሚያወልጠው? ማን በቦታ ውስጥ ተተክቶ ይሰራል? ምናልባት ጌታቸው አሰፋ ተተክቶ ካልሰራ በስተቀር። ስለዚህ በያላችሁበት ሰላም ሁኑ። ሳሚ ላስገባ፣ ታወራለህ ትንሽ እድሉ ካለ ታወራ ከሆነ ላስገባ፣ live ላስገባና አውራ። በርቱ በያላችሁበት። ድል ለመከላከያ። ወደፊት እንግዲህ ውጤቱን በደንብ እናያለን። ይሄ ነው ያለው ሀሳብ የኔ። አሁን ለዛሬ ጨርሻለሁ። አመሰግናለሁ ስለተከታተላችሁ። ብቻ like፣ subscribe እና share ማድረግ አትርሱ። Page ን share አድርጉ፣ like አድርጉ፣ subscribe አድርጉ። ሁላችሁም አላህ ሰላማችሁን ብዝት ያድርገው። በያላችሁበት የተሳካና ያማረ ሌሊት እንዲሆን፣ እዚህ ሌሊት ነው እናንተ ጋር I don't know ሌሎቹ ጋር አሜሪካን ቀን ነው መሰለኝ፣ አሁን ጠዋት ነው። ብቻ ለማንኛውም አላህ ሰላሙን ያምጣልን።
ሁላችሁም ሰላም ሁኑ። Bye bye። በጣም ነው የምወዳችሁ። ድል ለመከላከያ። በያላችሁበት መከላከያን ከመደገፍ ወደ ኋላ እንዳትሉ። ማናችሁ ማን ኢትዮጵያዊነት ማለት ነው መከላከያ ማለት። እወዳችኋለሁ። Bye bye።